ከኔ የኔን adoption አሪፍ ነው እላለሁ። ከባድም ቢሆን አሪፍ ነው እላለሁ። ምክንያቱም ከዚህ ጥሩ ቤተሰብ ስላገኘው ተመስገን። ምክንያቱም አታውቁም የት የት ቤተሰብ ታገኛላችሁ፣ ጥሩ ይሆናሉ አይሆኑም ምናምን ምንም አታውቁም። እሱን እግዚአብሔር ነው የሚሰጣችሁ። እኔ ተመስገን በጣም በጣም ጥሩ ጥሩ ሰው ነው አገኘው። እናቴና አባቴ ማለት ነው ከዚህ ያሉት። እንዴት እናት አባት ነው አገኘው guys፣ የኔን ታሪክ የሚያከብሩት። ምክንያቱም አንዳንድ ቤተሰቦች ልጅ ሲፈልጉ ልጁን ብቻ ነው የሚፈልጉ፣ የእሱን ታሪክ አይፈልጉም። ብቻ በቃ ልጅ adopt ማድረግ እፈልጋለሁ ብለው ልጁ ከዚህ ሲመጣ እንደሚፈልጉት ነገር ነው የሚያስተምሩት ምናምን፣ የእሱን ታሪክ አይፈልጉም። እንደ ልጅ ይመጣል እንደ ሕፃን እንደ baby ማለት ነው። ግን አሁን እኔ ወደዚህ ፈረንሳይ ስመጣ ትልቅ ልጅ ነበርኩኝ። የ6-7 ዓመት ልጅ። አበሾች ታውቃላችሁ፣ ሕፃን ሕፃን አይደለንም፣ እንደ ልጅ አይደለም ማስበው። ከዛ ጊዜ አንድም ቃል አልችልም ነበር በፈረንሳይኛ፣ አንድም ሰላምም አልችልም ነበር። ከዛ ስንት ወር በኋላ ነው በደንብ ማውራት ጀመርኩኝ? 3 ወር በኋላ ነው ማውራት ጀመርኩኝ በፈረንሳይኛ። ግን ምንድን ነበረ፣ እኔ ከኔን ቤተሰብ ስደርስ እናቴን አባቴ ከዚህ ልጅ የላቸውም ነበር። እኔም ብቻ ስለነበርኩኝ በቃ ሁሉ ጊዜ ሰዓታቸው ከኔ ነበር። ቀን በቀን በፈረንሳይኛ እያወሩኝ ምናምን፣ ከዛ ቶሎ ነው ቶሎ ነው ማውራት ጀመርኩኝ በፈረንሳይኛ። እና የመጀመሪያ ቀን ከእናቴ ጋር በእንግሊዝኛ ነበር የምናወራው። እዚህ አባቴ እንግሊዝኛ ብዙ አይችልም ነበር። አንድ ነገር ልነግራችሁ፣ ምንድን ነው አሁን አንዳንድ ቃል እኔ እንጃ በአማርኛ ከፈረንሳይኛን ይመስላል። ለምሳሌ እኔ ከዚህ ወደ ፈረንሳይ ስመጣ ምናምን ፈረንሳይኛ አልችልም ነበር። ከዛ አንድ ቀን እያለቀስኩኝ በእንጃ በምን ምክንያት እያለቀስኩኝ እያለቀስኩኝ ከዛ እናቴ ከዚህ ምን አለችኝ? ምን ሆነሻል? በፈረንሳይኛ ምን ሆነሻል? እና arrête de bouder አለችኝ። Arrête de bouder ማለት ተይ አትደበሪ ወይ እንደዚህ ማለት ነገር ነው። Arrête de bouder። እና እኔ የምንሰማውት bouder እንደ ቡዳ፣ አንቺ ቡዳ ነሽ አለችኝ መሰለኝ። ከዛ በኋላ በስመ አብ በደንብ አለቀስኩኝ። ለምንድን ነው አንቺ ቡዳ የምትይኝ ምናምን ብዬ እዛ ምክንያቱም guys አሁን የኔ እናት እዚህ ፈረንጅ ናታ። እሷ ምንም አታውቅም እንደ ቡዳ ነገር ምናምን፣ ግን እሷ arrête de bouder ስትለኝ በፈረንሳይኛ ማለት ኧረ ተይ አትደብሪ ምናምን ነው። ግን እኔ ቡዳ አለችኝ ብዬ በጣም ደበረኝ ደበረኝ፣ በደንብ አለቀስኩኝ። ከዛ 2 ቀን ምናምን አላውራትም ብዬ እሷ በጣም ደነገጠች። ምን አልኩኝ ምናምን ብላ ከዛ ፈረንሳይኛ ማውራት ስጀምር ነው ነገርኳት። ከዛ ጊዜ እንደዚህ ያልሽኝ ይሄን ነገር እንደዚህ ይሆናል በአማርኛ ምናምን አልኳት። አያችሁ አንዳንድ ጊዜ ቋንቋ ይከብዳል። ቆይ ሌላ እንደዚህ ነገር ሳስታውስ ልነግራችሁ የሚያስቅ ነገር። ሌላ ነገር ልነግራችሁ። ሌላ ነገር የምንነግራችሁ እኔ ከዚህ ስመጣ የፈረንሳይኛ ምግብ ምናምን አላውቅም ነበር። እኔ ስንተ እንደ አንድ አመት ምናምን ከልጆች ቦታ ኖርኩኝ። እንደ ምንድን ነው 4-5 አመት ከባህር ዳር ልጆች ቦታ 4-5 ወር ወይ ወር ወይ የኔ አማርኛ እየሄደ ነው፣ ግን አሁን ቆይ ልነግራችሁ፣ ተረጋግቼ ልነግራችሁ። እኔ በፊት ስመጣ ወደ ፈረንሳይ ትንሽ ወር ቆይቻለሁ ከልጆቹ ቤት እና ትንሽ ወር ከባህር ዳር፣ ትንሽ ወር ከአዲስ አበባ። ከዛ ወደ ፈረንሳይ ስመጣ ከዛ ከልጆች ቦታ እንደ አበሾች ነበር የምንበላው እንጀራ ምናምን። ግን ከዚህ ስንደርስ የእኛን ቤተሰቦች የፈረንሳይኛ ምግብ ነው የሚሰሩት። ከዛ ግን እኔ አላውቅም ነበር። መብላት ምናምን በጣም ከበደኝ። ከዛ አንድ ቀን ምን አመጡ? ፒዛ እና እሱን ወደድኩኝ በደንብ። ከዛ ምን አልኩኝ፣ ይሄን ነገር ብቻ ነው መብላት ምፈልግ አልኳቸው። ከዛ ሌላ ምግብ ምናምን ሲሰሩ አልፈልግም አልፈልግም። ከዛ 9 ወር፣ ይሄ እውነት ነው የምላችሁ፣ 9 ወር ከ6 ሰዓት እና ከማታ ፒዛ በላው። አይገርምም? ፒዛ ወይ በጣም ከባድ ጊዜ ነው አለፍኩት። የኔ እናት አባቶች እዚህ እኔ ታውቃላችሁ ሁለት እናት አለኝ፣ ሁለት አባት አለኝ። አንድ ፈረንጅ እናት አለኝ፣ አንድ ኢትዮጵያዊ እናት አለኝ። አሁን ትምህርት ምናምን ስጀምር ከዚህ ማንም በአማርኛ አያወራኝም ነበር። ከዛ በኋላ ነው የኔን አማርኛ ረሳሁት። ማንበብም መጻፍም ምናምን ሁሉ ነገር ረሳው። ከዛ አንድ ቀን አንድ ሰው ምን አለኝ፣ ያንቺን ቋንቋ አይጠፋሽም፣ አንድ ቀን ስትፈልጊ ቋንቋሽን ይመጣል አለኝ። አሁን ሌላ ነገር ስላለሽ ነው ከጭንቅላትሽ ምናምን አማርኛ ጠፋብሽ፣ ግን ጊዜ ምናምን ስታገኚ ያንቺን አማርኛ ይመጣል ምናምን አለኝ። ትክክል ነበር ማለት ነው። ከዛ አሁን ማውራት ጀመርኩኝ። When I speak with my biologic family, ወይ የኔ እንግሊዘኛ guys፣ አሁን ሁለቱም mix እያደርጋችሁ ቆይ በእንግሊዝ በአማርኛ ልመልስ። እሺ፣ እንዴት ነው ማውራት ጀመርኩኝ? በመጀመሪያ ከኔን ቤተሰብ ጋር በአማርኛ በስልክ እያወራው፣ ከዛ ከኢትዮጵያ የሚኖሩት ቤተሰቦች ጋር በስልክ እያወራው ነው። ከዛ ወደ ኢትዮጵያንም እሄዳለሁ ብዙ ጊዜ በእረፍት ጊዜ። ከዛ ሲሄድ አስተርጓሚ ምናምን ሰው የለኝም፣ ብቻዬን ስለሆንኩኝ በግዴታ መስማት አለብኝ ማውራት ምናምን እና ሁሉን ነገር ነው ቀበሉ እናት አባቶች ከዚህ የኔን ሁሉ ነገር፣ የኔን ታሪክ፣ የኔን ሀገር፣ የኔን ቤተሰብ በክብር በሰላም ምናምን። ስለዚህ ቀላል ሆነ ከኔ